መመሪያው በምርጫ ወቅት ኮቪድ-19ን ታሳቢ ያደረገና ጥንቃቄን ያማከለ እንዲሆን እንዲሁም የምርጫ ሂደቱ ፍጹም ሰላማዊና ነጻነት የሰፈነበት ድባብ እንዲኖረው ማድረግ የመመሪያው ዋነኛ ትኩረት ነው። ስድስተኛው ጠቅላላ ምርጫ ነጻ፣ ገለልተኛ ብሎም ፍትሐዊ ማድረግ ይቻል ዘንድ ሰላም ቀዳሚውን ድርሻ ይወስዳል። ይህም እንዲሳካ የጸጥታ አካላት ያላቸው ሚና ከፍተኛ ነው። በመሆኑም የሕግ አስፈጻሚ አካላት ሰላምን ለማምጣት በምን መልኩ መደራጀትና መስራት እንዳለባቸው የምርጫ ቦርድ ረቂቅ መንገድ ጠቋሚ መሆኑን የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ገልጸዋል።
ማስፋፋት ውጤት እንዳያመጣ ምርጫው ከእያንዳንዱ ተዋናይ ምን ይጠበቃል? ምን አይነት ጥንቃቄ ይጠበቃል? አስፈጻሚዎቹ ምን ያደርጋሉ? ታዛቢዎቹ ምን ያደርጋሉ? ራሳቸው ተወዳዳሪዎቹ ምን ያደርጋሉ? ከመራጮቻችንስ ምን እንጠብቃለን? የሚለውን መርህ ከአጠቃላይ የሀገሪቷ የጤና ጥበቃ ካወጣው መመሪያ መርሆች ሳይወጣ ምርጫን ግን ታሳቢ ያደረገ፣ የምርጫን ልዩ ተፈጥሮ ታሳቢ ባደረገ ሁኔታ ድራፍቱ ጸድቆ ለውይይት ቀርቧል። ያንን ሂደት ሰላማዊ ለማድረግ የህግ አስከባሪዎች ሚና በጣም አስፈላጊ ነው። በሌላ በኩል ደግሞ ምርጫ በነፃነት መደረግ አለበት፣ ለተወዳዳሪው ለመራጩ ማለት ነው።
በምርጫ ጊዜያት እጩ ተወዳዳሪዎችና የፖለቲካ ፓርቲዎች መራጩ ማህበረሰብ ለኮቪድ-19 ተጋላጭ እንዳይሆን መራጮች በጋራ የሚገለገሉባቸውን ቁሶች ከማጽዳት ጀምሮ የአፍና አፍንጫ መሸፈኛ ማድረጋቸውን በንቃት መከታተል እንደሚገባቸው መመሪያው ያስገድዳል።
የምርጫ አስፈጻሚዎችና የቦርዱ ሰራተኞች በተለያየ አደረጃጀት ላይ ስራ የሚሰሩ የምርጫ ማስፈጸሚያ አደረጃጀቶች ላይ እጩዎች አሉ፣ እውቅና የተሰጣቸው የምርጫ ታዛቢዎች አሉ። እነሱም የአፍና አፍንጫ መሸፈኛ ጭንብል በ polling station ም በ constituency ጽህፈት ቤትም በሚሆኑበት ጊዜ ያንን የማድረግ አለባቸው ማለት ነው። የእጩ ወኪሎች አሉ። የእጩና የፖለቲካ ፓርቲ እጩ ወይም የግል እጩ ተወዳዳሪ ወኪሎች አሉ። እነሱም እዛ ጉዳይ እንከታተላለሁ ብሎ ሲመጡ የአፍና የአፍንጫ ጭንብል ማድረግ ግዴታ አለባቸው። የተለያየ መልክዓ ምድራዊ ሁኔታዎችና አውዶችን መሰረት ባደረገ የተጨማሪ ጥንቃቄ እርምጃዎች እንዲወሰዱ ድንጋጌዎች ላይ የተካተተበት ሁኔታ አለ ማለት ነው።
ረቂቅ መመሪያውም የኮሮና ቫይረስን ያስፋፋሉ በሚል የምርጫ ቅስቀሳዎችን ያገደባቸው ስፍራዎችን ሲጠቅስ ሆስፒታሎች፣ የኮቪድ ሕክምና ማዕከላትና በአረጋውያን ማቆያ ክልከላውን የጣለባቸው ስፍራዎች ናቸው። ቀደም ሲል ሀገሪቱ ያካሄደቻቸው ምርጫዎች ያሉባቸው የሰላም ተግዳሮቶች በስድስተኛው ሀገራዊ ምርጫ እንዳይደገም ብሎም ምርጫው ተጀምሮ እስኪጠናቀቅ ፍጹም ሰላም የሰፈነበት እንዲሆን የጸጥታ አካላት ስራ ምን መልክ መያዝ እንዳለበት የሚደነግግ ረቂቅ መመሪያ መሆኑንም የሕግ ባለሙያው አቶ ሰለሞን ግርማ ይናገራል።
ይሄ የሚመጪው ሀገራዊ ምርጫ በሰላም እንዲጠናቀቅ፣ ሰላማዊ እንዲሆን፣ ዲሞክራሲያዊ እንዲሆንና ቢያንስ ከእንከን የጸዳ እንዲሆን ለማድረግ ነው እየተሰራ ያለውና የጸጥታ አካላትም ይህንኑ ታሳቢ ባደረገ መንገድ በራሳቸው በመስሪያ ቤታቸው ባላቸው ኃላፊነት እንዲሁም ደግሞ ከቦርዱ ጋር በሚዘረጋው የትብብር መንፈስ መሰረት ያንኑ አጠንክረው ቀጥለው ቢያንስ ምንም አይነት የጸጥታ ችግር እንዳይኖር ለማድረግ ከፍተኛ ሚና ስላላቸው ያንን ታሳቢ ባደረገ መንገድ መንቀሳቀስ አለባቸው ማለት ነው።